መልስ እየመለሰችላት ነው። ሌላው ደግሞ ጽናት ከኪራ ጋር ያላትን ግንኙነት ግልጽ እያደረገች እየሞከረች ነው ያለችው። ፍቅሯን እስከ ዛሬ ድረስ ደብቃ ለማሳየት ባትሞክርም አሁን ላይ ግን ወደ ውጭ ለማውጣት እየሞከረች ነው። ኪራ በራሱ መንገድ ባይረዳትም እሷ የዋህ እንደሆነችና ለእኔም እንደምታዝንልኝ ነው የሚያውቀው። ነገር ግን ትክክለኛ እያፈቀረችው እንደሆነ ምንም ግልጽ አልሆነለትም። በሌላ በኩል ጽናት ያቺ ሶሲ የተባለችው ልጅ የደበቀችው ሚስጥር እየደረሰችበት ነው። ትክክለኛ ልጁ የኪራ እንዳልሆነና እሷ ውጪ ወልዳ ያመጣችውን ልጅ በእሱ ሰበብ እሱ ላይ ጥገኛ አድርጋ ልታሳድግ ነው። አሁን ላይ ሶሲ ምን እንደፈለገች አይታወቅም። ነገር ግን በስልክ ስታወራ እንደተሰማችው ሶሲ ያሰበችው ልጁን ብቻ አምኖ እንዲቀበልላት ነው። ከዛ በኋላ ወደ አገር ቤት እንደምትመጣ ነው። ልጁን አምኖ ከተቀበለ በኋላ ምን ልትጠይቀው አስባ ነው ሶሲ? አሁን ላይ ከሱ የፈለገችው ጥቅም ምንድን ነው? የራሳችሁን መልስ ግምታችሁን comment ላይ እያስቀመጣችሁልኝ ጽናት ክፍል 26 ይለቀቅ ብላችሁ comment ማድረጋችሁን አትርሱ። ጽናት ስለ ሶሲ ማጣራት የጀመረችበት ጊዜ አሁን ላይ ልጁን በጠረጠረችበት ሰዓት ላይ ሀብላ ስራዬን ብላ ስትጀምር ሶሲ በስልክ በተደጋጋሚ ከሌላ ሰው ጋር እንደምታወራ ሰምታት ነበረ። ሙሉ ለሙሉ ምን እንደሚያወሩ ባታቅም ነገር ግን ከዚህ በፊት ጓደኛሞች እንደሆኑና አሁን ላይ የልጅ አባት እንደሚሆኑ አንድ ላይ ሰምታቸው ነበረ። በዚህም ሁኔታ ነበር ያጣራችው የኪራ ልጅ እንዳልሆነ። ለኪራ ወዲያውኑ መረጃ ሳይኖራት እሱን ለማሳመን ብላ ልጁ ያንተ አይደለም ብላ ብትነግረውም እሱ ተናዶባት ነበረ። ያሰበውም እሷ በእኔ ቀንታ ነው የሚል ነገር ነበረው እንጂ ሌላ ነገር አስባ አይደለም ነው። ትክክለኛ ልጁን ለመቀበል እሱ ውሳኔ አስተላልፏል። ነገር ግን ሶሲ በራሷ መንገድ ያሰበችው ምን ነበረ? ገና ከጅምሩ ልጁን አምኖ ይቀበልልኝ እንጂ ከዛ በኋላ ለእኔ ነገሮች ቀላል ናቸው ብላለች። ንብረቱን አስባ ነው? የቤተሰቦቹንስ ውርስ ፈልጋ ነው ወይ? ይሄ የማናቸውም ጥያቄ ነበረ። መሀል ላይ አንድ ክፍል ውስጥ ተገናኝተው ነበር ሁለቱ። ታዲያ በዛ ሰዓት ላይ ጽናት ያጋጠመትን ነገር እንዳለ እውነቱን ለኪራ ልትነግረው ስትል አውቃ faint ትበላ ነበር ያኔ። በዛ ሰዓት ኪራ ደንግጦ ውሃ አምጪልኝ ሲላት እሷ ግን አውቃ ነው እባክህ ላሳይ ከፈለክ ብላ ቆንጥጣ ስታሳየው ህመሟን መቋቋም ስላልቻለች ወዲያውኑ ተነሳች። በዚህ ሰዓት ታዲያ ኪራ የልጅ ልጅ ተንኮል እንዳላት አስቦ ወዲያውኑ ከዛ ቤት ይወጣል። ነገር ግን ለምን እንደዛ እንዳረገች እንኳን ማወቅ አልፈለገም። ሌላው ጽናት አጋጣሚዎችን እየፈጠረች ከኪራ ጋር ያለውን ጊዜ ለማሳለፍ እየሞከረች ነው። ለምሳሌ ትን ሲላት አካባቢ ላይ እሷ እንደማይጨክንባት ስለምታውቅ ሲያባብላት እያየች ነበረ። በዚህ ሰዓት ታዲያ ሶሲ በጣም አይታቸው ስትቀና ነበረ። እዛ ቤት ውስጥ ኪራ የገባበት ችግር አንዷ ስታኮርፍ እሷን ሲያባብላት ሌላኛዋ በዛው ልክ ታኮርፍበታለች። ይህንን ምን ያህል ጊዜ እንደሚቀጥል አይታወቅም። በዚህ በጽናት ድራማ ላይ አንድ ብዙዎቻችሁ ቅር ያላችሁ ነገር ምን ነበረ? ይህም የሆነው አንድ ወንድ ላይ ሶስት ሴቶች መለጠፋቸው ነው። በዚህ ጉዳይ ላይ ታዲያ ምን ያህል ጊዜ እንደሚሄድ ባይታወቅም አሁንም ድረስ በዛው ልክ ነው። አንደኛዋ ልጅ እንኳን ከዛ ቤት ተስፋ ቆርጣ ልትወጣ ነው። ሁለቱ ግን ትንቅንቅ ውስጥ ገብተዋል፣ ጽናትና ሶሲ። ሌላኛው የነበረው የኪራ ጓደኛን ያፈቀረችው ልጅ በጣም ትልቅ ችግር ውስጥ ገብታለች። ልጁ በመሃል ለ3 ለ4 ቀን ሲጠፋ ምግብ አልበላም እናም ከዛ ቤትም አልወጣም ብላ ነበረ። ወደ ሳሎን እንኳን መታ አታውቅም። ይህንን ብዙዎቹ አላወቁባትም በምን ምክንያት እንደዛ እንደሆነች። ነገር ግን ከስንት ጊዜ በኋላ ያ ልጅ ወደዛ ቤት ሲመለስ እንደጠበቀችው አልተቀበላትም። አቅፋው ሰላም ካለችው በኋላ በዚህ ሁኔታ ላይ እኔና አንቺ መቀጠል የለብንም፣ በቃ ነገሮችን ማብረድ አለብን። የምንፈልገው አይነት አካሄድ እየሄድን አይደለም፣ እኔም የማላስበው ነገር ውስጥ ከምገባ ጥሩ አይደለም ብሏት ልቧን ሰብሮት ወደ ሳሎን ይመለሳል። በዚህ ሰዓት ራሷን እንደምንም ጨክና normal አድርጋ አረጋግታ ወደዛ ተመልሳ መጥታ ነበረ ወደ ሳሎን። በዛ ሰዓት ታዲያ ኪራ አንድ ነገር ብሏት ነበረ። አሁን ላይ እንዴት ምሳ ጠየቅሽን? እሱ ሲመጣ ነበረ እሱ ነበር አይደለ ችግርሽ አላት። ያም ቢሆን ቁስሏን እየቀሰቀሰው ነበረ በሰዓቱ። ጽናት በመሃል ወደ ውጭ ወጥታ ነበረ በሰዓቱ። ታዲያ ወደ ውጭ የወጣችበት ጊዜ ኪራና ሶሲ ከሷ ቀድመው ውጪ ላይ walk እየበሉ ነበረ በሰዓቱ። ያኔ ታዲያ አይታቸው ደንግጣ አስፋልት መሃል ላይ ቀርታ ነበረ። ጽናት አንገብግቧታል ይሄ ነገር። በዛ ላይ እሷ ታፈቅረዋለች። ከዛም ብሶ ደግሞ ይህንን ነገር ይበልጥ እየገፋፋት ያለው የሶሲ ተንኮልና የያዘችው ሚስጥር ምን ልታረግ እንደሆነ ስለማታቅ ኪራን ትጎዳዋለች ብላ ስላሰበች ነገሩን በፍጥነት ለማድረግ እየወሰነች ነው ያለችው። ኪራ ያልገባው ነገር ቢኖር እዚህ ላይ ሶሲ ያቀደችበትን እቅድ ምንም ነገር አልደረሰበትም። ነገር ግን ጽናት ልታስረዳው ብትሞክርም እሱ ነገሩን ወደ ኋላ ትቶ አሁን ላይ አታናጀኝ እያለ ነው ያለው። ይህንን እያደረገ ያለው በውስጧ ልጅ ስላለና ልጁ የኔ ነው ብሎ ስለሚያስብ ብቻ ነው። እና ይህንን ነገር ምን ያህል ሊሄድ ይችላል የሚለውን አብረን የምናይ ይሆናል። ጽናት ድራማን ብዙዎቻችሁ ስታዩት ወሬና የተንዛዛ ነገር ስለሚበዛው እኔ እንደዚህ አጠር አድርጌ እንድሰራላችሁ የምትፈልጉ ካላችሁ አዎ ቀጥልበት ብላችሁ comment ላይ አስቀምጡልኝ። እዚህ ድረስም አብራችሁኝ እያዳመጣችሁ ከመጣችሁ ወዳችሁታል ማለት ነውና በዚህ ሁኔታ ላይ ቀጥልበት ካላችሁኝ አስተያየታችሁን ከእናንተ ፈልጋለሁ። ሌላው ሐረግ ድራማ በጣም በብዙ ሁኔታ ላይ ተወዳጅ የሆነ ድራማ ነው። በዚህ ሰዓት ላይ የተንዛዛም አይደለም። በጣም አሪፍ ሰዓት ላይ ነው ያለው። ገና ከክፍል 1 ጀምሮ አሪፍ ሁኔታ ላይ ስላለ ጽናትን ብቻ እያያችሁ ያላችሁና ሐረግን ድራማ አልጀመርነውም አይ አሪፍ ነው ወይ የምትሉ ካላችሁ እሱን እንድታዩት ከክፍል 1 ጀምሮ እጋብዛችኋለሁ። ምክንያቱም ሐረግን ድራማ እያዩ ያሉ ሰዎች ጽናት ድራማን ተንዛዝቷል፣ በጣም ወሬ ይበዛዋል እንጂ ርዕሳቸው አሪፍ ነው፣ ታሪካቸውን በጣም ምርጥ ነው የሚሉ ብዙ አሉ። ነገር ግን በዛ ሁኔታ ላይ ማየት የማትችሉ እንደዚህ አጠር አድርጌ በአሪፍ ትረካ መልኩ እማቀርብላችሁ ይሆናል። በጽናት ድራማ በክፍል 26 ምን ሊፈጠር ይችላል? የመጀመሪያው የሚሆነው ሶሲ የምትዋረድበት ምክንያት ልታገኝ ትችላለች የሚላለን። ጽናትም በዛው ልክ አሁን ላይ መረጃ እፈልጋለሁ ብሏል ኪራ። ታዲያ ያንን መረጃ በምን አይነት መልኩ ልታሳየው ትችላለች? ይህንንም በክፍል 26 የምናየው ይሆናል። ሌላው የኪራ ጓደኛ የተፈቀረው በጽናት ጓደኛ ምን ሊሆን ይችላል? የሁለቱስ ምን አይነት ነገር ላይ ሊደርስ ይችላል? እሷ በጣም ታፈቅረዋለች፣ ነገር ግን እሱ አያፈቅረውም። ይህንንስ እንደዛው ተለያይተው የሚቆዩ ይሆን ወይንስ ተረድቷት ተመልሶ ወደ እሷ ሊመለስ ይችላል? በክፍል 6 ይህን የምናየው ይሆናል። ቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ community post ላይ ሰከንድ ሳይባክን የሚደርሳችሁ ይሆናል። እስከዛው ድረስ ግን መልካም ጊዜ።